በባቢሌ ከተማ የሚከናወነው የከተማ ልማትና ውበት ስራ የቱሪዝም ሀብትን ለመጠቀም እድል የፈጠረ መሆኑን አስተዳደሩ ገለጸ። በሱዳን በደረሰ የግድብ መደርመስ አደጋ የ60 ሰዎች ሕይወት ተቀጠፈ። ሰላም ጤና ይስጥልን ክቡራን ተመልካቾች፣ 6 ሰዓት ሆኗል። አርዕስተ ዜናዎችን በማስቀደም ዜናችንን ጀምረናል። መሐመድ አልቃድር አብሬያችሁ ቆያለሁ። ወደ ቀዳሚው ዜና አልፋለሁ። በተባበሩት አረብ ኤሚሬትስ መንግስት አማካኝነት ለኢትዮጵያውያን ወጣቶች እየተሰጠ ያለው ነፃ የስልጠና እድል አጋዥ መሆኑን ሰልጣኞቹ ተናገሩ። እስካሁን ከ100,000 በላይ ሰልጣኞች ስልጠናውን እየተከታተሉ እንደሚገኙ የትምህርት ሚኒስቴር አስታውቋል። ፍሬህይወት ረታ።
ቁምላቸው ገበየውና መክብብ ተዘራ በኢትዮጵያ ብሮድካስቲንግ ኮርፖሬሽን የ assignment የስራ ክፍል ሰራተኞች ናቸው። ወጣቶቹ ከወር በፊት በተባበሩት አረብ ኤሚሬትስ መንግስት አማካኝነት ለኢትዮጵያን ወጣቶች እየተሰጠ ባለው ነጻ የስልጠና እድል እየሰለጠኑ ይገኛሉ። ስልጠናው ለስራቸው እንደረዳቸውም ይናገራሉ።
ይህንን ኮርስ ለመማር ኢንተርኔት ላይ የተለያዩ site ኦች ላይ check ሳረግ ነበር። ነገር ግን እየጀመርኩ ያቋረጥኩትም አለ። Data science ክፍያ ስላላቸው ክፍያውን የምንከፍልበት system ስላልነበረ ትቼ ይህ ሲመጣ ለእኔ እንደ ትልቅ እድል ነው የተጠቀምኩበት። እዛ ስለነበረ ለመጠቀምም ላፕቶፕ ያለው ሰው፣ ስልክ ያለው ሰው እንዴት መጠቀም እንደሚችል ቀላል ነው። የተለያዩ ቪዲዮዎችም አሉ። ቪዲዮዎችን download ማድረግ ይችላል። Even if ቢያቅተው እንኳ አንድ ሰው ወይም ባይችል AI አለው፣ support አለው። ChatGPT ስላለው በ AI ላይ ማንኛውንም at any በየትኛውም ጊዜም ቢሆን ብትጠይቁ እዛ ላይ ይመልሳሉ።
ከፍለሽ አታገኛቸውም። Because challenging ናቸው። ክፍያ በጣም ይጠየቅባቸዋል። ይሄ programming or ደግሞ data analysis ደግሞ ለ AI ወይም ደግሞ ለ artificial intelligent basic ነገር ነው። ይሄን መውሰድ ለዛ መሰረት ነው ብዬ ነው የማስበው ነው።
ዘመኑ የሰው ሰራሽ አስተውሎት እንደመሆኑ መሰረታዊ የኮምፒውተር ክህሎት ያለው ሁሉ ሊወስደው ይገባል ነው የሚሉት ወጣቶቹ።
ትልቁ advantage እና ምን ያክል understand እንዳደረግ ነው የሚያሳይ። ከየ አንዳንዷ title ስር ላይ ስንጨርስ ጥያቄዎች አሉ። ብዙ ጥያቄዎች ነው ያሉ። እነዛን ጥያቄዎች practice እናደርጋለን። ማንኛውም ሰው data ላይ መስራት የሚፈልግ ሰው፣ ወደፊት ኦንላይን ላይ data science ላይ መስራት የሚፈልግ ሰው በጣም አሪፍ እድል ነውና ሁሉም ሰው ማንበብ መጻፍ የሚችል፣ እንግሊዘኛ understand ማድረግ የሚችል ቢማረው ጥሩ ነው ብዬ አስባለሁ።
አሁን AI ዓለም ሁሉ የሚያወራው ነው። እንደውም እኛ የዘገየንበት ነው። ስለዚህ ቢያንስ ከመቅረት መጀመር የተሻለ ስለሆነ ይሄ basic ነገር ነው።
በትምህርት ሚኒስቴር የ ICT ና ዲጂታል ትምህርት መሪ ስራ አስፈጻሚ ዶክተር ዘላለም አሰፋ በስልጠናው እስካሁን ከ100,000 በላይ ሰልጣኞች መመዝገባቸውን ተናግረዋል።
ጥሩ ነው registration ኑ። አሁን በተለይ አሁን break ወቅት በመሆኑ especially ለተማሪዎችና የተወሰኑ ተማሪዎች ደግሞ access ካለመኖሩ ጋር ተያይዞ እስካሁን ከመቶ ምናምን ሺህ በላይ፣ 111 ሺህ ምናምን በላይ ሰው ተመዝግቧል። ተመዝግቦ certification እየወሰደ ነው።
የስልጠናው እድል ጥቂት በመሆኑ ተማሪዎች የስልጠናው ተጠቃሚ እንዲሆኑ ዶክተር ዘላለም ጥሪ አቅርበዋል።
ለ3 ዓመት ብቻ የሚቆይ ነው። አሁን ትምህርቶች ሲጀምሩ ብዙ high school ኦች ሲሄዱ በጣም ብዙ ሰው ነው registered የሚሆነው። ኮታችንም limited ነው። 5 ሚሊዮን በጣም ትንሽ ነች ካለን የኛ ኮታ ለተማሪ ብቻም ስላልሆነ ከዚህ በፊት የተመረቀ አለ፣ ስራ ላይ ያለ። አሁን 30 ሚሊዮን plus ተማሪ ነው ከ K-12 all the way ያለው። ያንን ብቻ consider ሳይደረግ ሰራተኛም ሌላውም ሲቆጠር በጣም ብዙ ቁጥር ነው ያለው። So ተማሪዎች ቶሎ opportunity ውን grasp ቢያደርጉ እና ቢጠቀሙበት፣ አንዳንድ ጊዜ እነዚህ የማይገኙ እድሎች ናቸው ለአጭር ጊዜ የተሰጡ።
በዩዳሲቲ የስልጠና ተቋም የሚሰጠው ይህ ስልጠና በኢትዮጵያ ክህሎት ያለው የሰው ኃይልን በመገንባት ትልልቅ ዓለም አቀፍ ኩባንያዎች በአገልግሎቱ ዘርፍ ኢንቨስት እንዲያደርጉ የሚያግዝ መሆኑን ያገኘነው መረጃ ያመላክታል።
በዚህ ጉዳይ ላይ በጤና ይስጥልኝ ኢትዮጵያ ዝግጅታችን ተጨማሪ ማብራሪያ የሰጡን የስራና ክህሎት ሚኒስቴር የስትራቴጂክ ጉዳዮች መሪ ስራ አስፈጻሚና የ Coders Initiative የቴክኒክ ኮሚቴ አባል የሆኑት አብርሃም አስራት የ Coders Initiative በኢትዮጵያ ከጊዜ ወደ ጊዜ የሰልጣኞችን ቁጥር እየጨመረ ስለመምጣቱ ገልጸዋል።
ቁጥሩ በጣም exponential በሆነ መንገድ እያደገ ነው። እስካሁን 135 ሺህ አካባቢ ደርሷል። በየቀኑ ግን ከፍተኛ እድገት አለው እና ይሄ ቁጥር ያው ከኢትዮጵያ የሁሉም ክልል የሚመጣ ቁጥር ነው። ከተጠበቀውም እኛ ይሄዳል ብለን ካሰብነው pace በጣም እየጨመረ ያለ ነው። በእርግጥ ሌሎች ስራዎችን የሚጠይቅ ነው። እዚህ ላይ ረክተን የምንቆመው ጉዳይ አይደለም። ግን ቁጥሩ ከ135 ሺህ ከዛም እያለፈ እየሄደ ነው። አሁን current ቁጥሩ 135 ሺህ የሚጠጋ ነው።
የኢንተርኔት መሰረተ ልማት በሌለባቸው አካባቢዎች ተደራሽ ለማድረግ በትኩረት እየተሰራ ስለመሆኑም ተናግረዋል።
ለ5 Million Coders Initiative integrate እያደረጉ እንዲሄዱና በዛም ውስጥ እንዲያስገቡ መሰረተ ልማቶቻቸውን በሙሉ open እንዲያደርጉ፣ ክፍት እንዲያደርጉ እየተሰራ ይገኛል። Remote area ላይ ያሉ ሰዎች የተለያዩ የአካባቢው ላይ ያሉ የመንግስት ተቋማትን፣ ሌሎች infrastructure ኦችን የሚጠቀሙበት መንገድም እየተስተካከለ ነው። በዚህ ክልሎችም ሁሉም የከተማ አስተዳደሮች አንድ ላይ እየሰሩ ነው እና ያንን avail የማድረግ ስራ ላይ መረባረብ ላይ ስለሆንን ሁላችንም ይሄን መሰረተ ልማት ለሁሉም avail እየተደረገ ያለ ስራ ነው። በእርግጥ ሁሉ ነገር ተሟልቶ ላይገኝ ይችላል። ለጉዳዩ ጀማሪም እንደመሆናችን ክቡር ጠቅላይ ሚኒስትሩ initiative ን ካስጀመሩት በኋላ initiative በጣም እየተስፋፋ እየሄደ ቢሄድም ጀማሪ እንደመሆናችን ባንዴ ሁሉ ነገር ተሟልቶ ላይገኝ ይችላል። ግን ሁሉንም አቅም አሟጠን እየተጠቀምን ነው ያለ ነው። ይሄም ይቀጥላል። ለ3 ዓመት የሚሄድ initiative ስለሆነ አሁን ጅማሮ ላይ ነው ያለው። ከጅማሮ በኋላ እየተስፋፋ መሄድ ነው የሚሆነው። የሁሉም ርብርብ ስላለው ይሳካል፣ በዛ level ይሳካል ብለንም ነው የያዝነው። እንደሚሳካም እርግጠኞች ነን ሁላችንም።
በባቢሌ ከተማ የሚከናወነው የከተማ ልማትና የውበት ስራ የቱሪዝም ሀብትን ለመጠቀም እድል የሚፈጥር መሆኑን አስተዳደሩ ገለጸ። በተፈጥሮ ለየት ያለ ውበት ያላቸው የባቢሌ ድንጋዮች የአካባቢው ልዩ ገጽታዎች ናቸው። ከተማዋን ለኑሮና ለመዝናኛ አመቺ ለማድረግ የመዝናኛ ፓርኮች ግንባታ እየተከናወነ መሆኑም ተገልጿል። ይመራደም ተከታዩን ዘገባ አሰናድቷል።
ከቅርብ ጊዜ ወዲህ ከተሞችን የማስዋብና ለነዋሪዎች ምቹ የማድረግ የልማት እንቅስቃሴ በመዲናዋ አዲስ አበባ ጅማሬውን አድርጎ በተለያዩ ክልል ከተሞችም እየተስፋፋ ይገኛል። ዛሬ በምስራቋ ጮራ በስመ ገናናዋ ከተማ ባቢሌ ከተማ ላይ እንገኛለን። ስመ ገናናዋ የባቢሌ ከተማ የተለያዩ የቱሪዝም ሀብት ያለባት ከተማ ናት። ለመሆኑ የባቢሌ ከተማን የበለጠ ምቹ ለማድረግና ሳቢ ለማድረግ ምን ስራዎች እየተሰሩ ነው የሚለውን እናስቃኛችኋለን። የከተማዋ ከንቲባ እዚሁ አብረውን አሉ፣ የሚያስቃኙን ይሆናል። አብራችሁን ሁኑ። ሰላም ጤና ይስጥልኝ። እንዴት አሉ? ሰላም ነዎት? ደህና ደህና። በምን አይነት ሁኔታ ላይ ያለችው ባቢሌ ከልማትም አንጻር እስኪ ይግለጹ።
ባቢሌ ከተማ ያው እንደምታዩት ያው ብዙ መሰረተ ልማቶች እየተሰሩ ነው። አሁን ይሄ ባቢሌ City Park ብለን ሰይመን እየሰራን ነው። ከተማን ውብ ለማድረግ አሁን መንግስት ብዙ ኮሪደሮች፣ ብዙ ያው ፓርኮች እየሰሩ ስለሆነ እሱን አይተን እኛም ከሱ ላይ ተነስተን ያው በዛ ምክንያት ከተማ የበለጠ ለማስዋብ ብዙ ነገር እየሰራ ነው እንደምታዩት።
የባቢሌ ዝሆኖችም ይባላል። ባቢሌ ደግሞ በድንጋዮቿም ብዙ ነገር የቱሪዝም ሀብት አላት።
ባቢሌ በጣም በቱሪዝም ትታወቃለች። ባቢሌ ድንጋይ የሚባል አለ፣ እዚቹ ጋ ነው፣ ከተማ ዳር ላይ ነው አለ። እዛቹ ጋር ፓርክ ለመስራት ብዙ ነገር እየሰራን እየሄድን ነው። በማዕድን በጣም ትታወቃለች ባቢሌ። እንደምታዩት ይሄ ሁሉ ግራናይት ድንጋይ ከባቢሌ ነው ብዙ ጊዜ የሚወስደው።
እዚህ እየሰራችሁ ያላችሁትን የከተማው መዝናኛ ፓርክ ደግሞ ዞር ዞር ብለን እንዲሁ እንቃኛለን።
እሺ። ይሄ የምታየው green area ነው። በውሃ ልክ ተሰርቶ የሚሰራ ነው። በዚህ በኩልም green area ይሰራል። ወደ ላይ ከፍ ብለን እዚቹ ጋር የሆነ መዝናኛ shed ኦች ነገር ትንሽ እንሰራለን። እዚቹ ጋር እንደምታዩት ወጣቶቹ ብዙ ሰዎች እየተዝናኑ ስለሆነ እዚህ ላይ መዝናኛ ቦታ ስለሆነ ይህንን ያው እንትን ለማድረግ በጣም እየተሰራ ነው። እዚቹ ጋር መናፈሻ ይሰራል። ድንጋይ ያለበት ቦታ ማለት ነው። የሆነ ትንሽ መናፈሻ ይሰራል። ወደ ላይ ወጥተንም እንደዛው አዳራሽ ይሰራል። ይሄ ደረጃ ነው፣ መኪና እስከሚገባ ድረስ ነው እንትን ተደረገው እንጂ ብዙ ነገሮች ይሰራል። ገና ነው። ይሄ ፕሮጀክት ከተጀመረ ሶስተኛ ወሩ ነው። ያው እንደምታየው ተጀምሮ ሶስተኛ ወሩ ነው። አሁን ያለበት 40% ደርሰዋል። ገና ነው። ብዙ የሚሰራ ነገሮች አሉ። እዚቹ ጋር አካባቢ ያው ኮብል ይገባል። እንደምታየው ይሄ ደረጃ ካለቀ በኋላ ኮብል ይገባል። እዚቹ ጋር green area ብዙ ነገሮች ይደረጋል። እዛቹ ጋር ካፌ፣ mini ካፌ፣ ትንሽ ካፌ።
ለሚዝናኑት ካፍቴሪያ።
አዎ። እና ወጣቶች እንደምታየው ብዙ ወጣቶች እዚህ ላይ እየተዝናኑ ስለሆነ የወጣቶች መዝናኛ፣ የህብረተሰብም እንደዛው ለከተማ ውበትም ለብዙ ነገር ለከተማ ስለሚጠቅመው ይህን ፕሮጀክት ይዘን እየሰራን ነው። ለመሰለህ ባለክ ነገር ከተማ ማስዋብ ይቻላል የሚል ነገር ይዘን ለዛ ነው ተነስተን ይሄንን ፕሮጀክት የጀመርነው። አሁን እዚህ ላይ ይሄ ደረጃ ላይ ምን ተሰራ መሰለህ? ለምሳሌ እዚቹ ጋር ይኸው እንደምታየው ለወደፊቱ ይሄ green area ነው የሚሆነው። በጣም green፣ በጣም የሚያምር ቦታ ነው። እዚቹ ጋር ካፌ አለ። በጣም ለወደፊት ያው እዚህ ወደ እንትን ድንጋዩን ታያለህ አይደለ? ወደ ትልቅ አዳራሽ ልንሰራ ነው። ብዙ እቅድ ይዘናል። ለወደፊት ይሄ ፕሮጀክት ongoing ነው። በአንድ ጊዜ የሚያልቅ ሳይሆን ለጊዜው አሁን ቶሎ ብለን ይሄን ከተማ ለማስዋብ ይሄን ፕሮጀክት ጀምረናል ማለት ነው።
እዚሁ አካባቢ ለአዳራሽም ካሰባችሁ የተለያዩ የሰርግም ይሁን ሌሎች ዝግጅቶችን አመቺ ይሆናል ማለት ነው።
ትክክል። አዎ፣ ለዛ ነው ወጣቶች ያው እንግዲህ የሚዝናኑበት ቦታ ያው የማይሆን ቦታ ከሚውሉ እዚህ አካባቢ መጥቶ ለመዝናናት ለዛ ነው ይሄ እንትን ፕሮጀክቱ አንደኛ ደረጃ እንትን የተደረገው የተቀረጸው።
እስኪ አሁን ደግሞ ይሄን አረፍ ብለን ካልን በኋላ ወደ ላይ ደግሞ እየወጣ ሌላ
Okay፣ እሺ፣ thank እሺ።
የባቢሌን ነፋሻማ አየር እያጣጣምን ነው። ወደ ላይ ከወጣን ባቢሌ 360 ዲግሪ ትታያለች ብለውናል። እሱን ለማየት እስኪ እንግዲህ እኔም ጓጉቻለሁ። እንሂድ።
እሺ፣ ቀስ ብለህ።
ለመውጣት ትንሽ
አዎ፣ እኔ ለምጃለሁ።
በጣም የሚገርም ነው። ድንጋዩ በራሱ ትልቅ ሀብት ነው እዚህ አካባቢ።
አዎ፣ የባቢሌ ድንጋይ ይሄ ግራናይት ይባላል። ይሄ ማዕድን የሚገርም ነገር ወደዛ የምናየው ይሄ የተሰበረ ድንጋይ አለ አይደለ? ሙሉ በሙሉ አላሙዲን ከዚህ እንትን ወስዶ ሸራተን በባቢሌ ድንጋይ ነው የጠራው። ሙሉ በሙሉ ሸራተን 100% ሙሉ በሙሉ ያየው በጣም ውብ የሆነው በዚህ ድንጋይ ነው የተሰራው። ስለዛ ሸራተን እንደዛ ያሳመረው ባቢሌ ማሳመር አያቅትም ብለን እኛም ተነስተን ይህን ፕሮጀክት ጀምረናል።
ገና ፕሮጀክቱ ሳያልቅ ወጣቱ እዚህ አካባቢ በጣም እያየ ነው እየመጣ።
በጣም እንጂ፣ በጣም የጎረፉ ነው።
ስለዚህ ትክክለኛ የመዝናኛ ቦታ ነው ማለት ነው።
በጣም መዝናኛ ቦታ ነው። እቺ እንግዲህ እንደምታየው ባቢሌ 360 ዲግሪ የሚታይበት ቦታ ነው። እንደምታየው ወደዚህም ወደዛ እየወጣን ያለን ወደዚህም ወደዚህም ሙሉ ሙሉ 100% ማለት ነው። 360 ዲግሪ ባቢሌ ከተማ ሙሉ በሙሉ ታያለህ ማለት ነው። ባቢሌችን ትመስላለች። የፍቅር ከተማ በጣም በጣም በጣም።
የምትታይ ትልቅ ከተማ ነች።
ባቢሌ የተቆረቆረችው በ1974 ነው። ኢጎ የምትባል ቦታ ነው የተቆረቆረችው። ከዛ ተነስታ ያው እንደምታዩት አሁን አድጋ ሶማሌ፣ ኦሮሞ ብዙ ብሔሮች አብሮ የሚኖሩት ነው። ተቻችሎ የሚኖሩበት ነች ባቢሌ። ባቢሌ ለወደፊት እውነት ይሄን ፕሮጀክት ሲያልቅ የበለጠ ከመጀመሪያ በጣም ውብ የሆነችው መዝናኛ ቦታ ለወጣቶችም ለከተማ ውብ የሆነችው ምቹ ሁኔታ ይፈጥራል ብለን ነው ይህን ፕሮጀክት የጀመርነው ማለት ነው።
የባቢሌ ከተማ ስናያት ሰፊ ናት። ለወጣቶቿ የስራ እድል ከመፍጠር አንጻር ጎን ለጎን ከመዝናናቱ ከዛ ደግሞ ስራ መስራቱ በዛው ረገድ ምንድነው እየሰራችሁ ያላችሁ?
ባይዘው ይሄ ፕሮጀክት እየሰሩት ያሉት የሚገርም ነገር ጥቃቅንና አነስተኛ የተደራጁት ከዩኒቨርሲቲ ወጦች ተማሪዎች ናቸው። ሰባት ሰው ነው ተደራጅቶ ለጊዜው ለመጀመሪያ ዙር 12 ሚሊዮን ነው። ከዛ በኋላ የመደብ ነው ወደ 8 ሚሊዮን አለ፣ 20 ሚሊዮን። ይሄ ፕሮጀክት ጅመራው ይሄን ያህል ነው። ይሄ ሙሉ በሙሉ በስራ ፈጠራ እድል ፈጠራ ነው ሰራ ነው እንጂ ለኮንትራክተር አይደለም የሰጠ ነው። ሙሉ ፕሮጀክት ዘንድሮ 18 ፕሮጀክት ሰርተናል እዚህ አካባቢ ነው ማለት ነው። ስለዚህ 18ቱ ፕሮጀክት ሙሉ በሙሉ ለወጣቶች ነው የሰጠ ነው። ጥሩ ነገር ለመስራት ጅምሩ ጥሩ ከሆነ ቀጣይም ጥሩ ይሆናል ብዬ አስባለሁ።
በጣም ጥሩ ለነበረን ቆይታ ብዙ ነገሩን ነው የገለጹልን ያስጎበኙ። በጣም አድርጌ አመሰግናለሁ። እሺ።
እጅግ በጣም አድርጌ እኔም አመሰግናለሁ።
ክቡራን ተመልካቾች፣ የእኩለ ቀን ዜናዎቻችን እንደቀጠሉ ናቸው። ወደ ሌሎች ዜናዎቻችን እንሻገራለን። በደም እጥረት ምክንያት ሕይወታቸውን የሚያጡ ዜጎችን ለመታደግ የደም እየለገሱ መሆናቸውን የምዕራብ ጎጃም ዞን የመንግስት ሰራተኞችና የስራ ኃላፊዎች ገለጹ። በዞኑ የሚስተዋለውን የደም አቅርቦት እጥረት በጤና ተቋማት አገልግሎት አሰጣጥ ላይ ጫና እየፈጠረ መሆኑም ተጠቁሟል። ይሄ ነው ዋጋቸው።
የፍኖተ ሰላም ከተማ ሆስፒታል ከደብረ ማርቆስ የደም ባንክ ጋር በመተባበር የደም ልገሳ መርሃ ግብር በፍኖተ ሰላም ከተማ አካሂዷል። የምዕራብ ጎጃም ዞን የመንግስት ሰራተኞችና የስራ ኃላፊዎችም ደም ለግሰዋል። የስራ ኃላፊዎቹ ደም የምንለግሰው በክልሉ ያለው የጸጥታ ችግር ባሳደረው ጫና፣ በወሊድ፣ በድንገተኛ አደጋዎችና በሌሎችም ምክንያቶች በደም እጦት ምክንያት የሚሞቱ ወገኖችን ሕይወት ለማትረፍ ነው ብለዋል።
ከኛ ደም ባለማግኘታቸው ብዙ እናቶች ሕይወታቸው ስለሚያልፍ እንደኔ አይነት እህቶች፣ እንደኔ አይነት እናቶች ደም ሰጠው ለሌሎች እናቶች ሕይወት ማትረፍ ቢችሉ እኔ ብዙ ጊዜ ምኞቴ ነው።
ለእናቶቻችን፣ ለእህቶቻችን እንዲሁም ደግሞ በአገር ሰላም ለማስከበር ላይ እየተሰቃዩ ያሉ ወንድሞቻችን በሚደርስባቸው ጉዳት የደም እጦትን ለመተካት ያመች ዘንድ ይህንን ታሳቢ አድርጌ ነው እኔ ደም እየሰጠሁ ያለው።
በፍኖተ ሰላም ጠቅላላ ሆስፒታል የላቦራቶሪ ክፍል ባለሙያ ዲያቆን ይደንቃል አሰፋም በወሊድ፣ በድንገተኛ አደጋዎችና በወባ ወረርሽኝ ምክንያት በሆስፒታሉ ከፍተኛ የደም እጥረት እንዳለ ተናግረዋል። ሆስፒታሉ አሁን ላይ ከደብረ ማርቆስ የደም ባንክ ጋር በመተባበር ከፍኖተ ሰላምና አካባቢው ከበጎ ፈቃደኞች በዘመቻ ደም በማሰባሰብ የደም እጥረቱን ለመቅረፍ እየሰራ መሆኑን ባለሙያው ገልጸዋል።
ደምን አስመልክቶ የገጠሙን ተግዳሮቶች በጣም ብዙ ዘርፈ ብዙ ናቸው። ነገር ግን እሱን ለመወጣት ባለሙያውም thank you በሚባል ደረጃ replacement ን ይጠቀማል። እዛው ላይ ወስደን እዛው ላይ እንሰጣለን። ያው legally አስፈቅደን መደረግ ያለባቸውን ነገሮችን የሰውን ሕይወት ለማትረፍ እየሰራን እንገኛለን። ነገር ግን አሁን ላይ በተለይ በዚህ ዓመት የፍኖተ ሰላም ከተማ ነዋሪ ማህበረሰቡ thank you በሚባል ደረጃ በተለይ የፍኖተ ሰላም ሆስፒታል staff በርከት ያሉ የደም unit ኦችን በባለፈው ሳምንት መለገሱና መስጠቱ ይታወቃል። ያንን አስመልክቶ በፍኖተ ሰላም ከተማ ነዋሪዎች አስተባባሪነት ዛሬም በማህበረሰቡ ስብሰባ ተገኝተን ደም እየወሰድን ነው የምንገኘው።
የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌ በበኩላቸው በዞኑ የደም ባንክ አለመኖርና የደም ለጋሾች ቁጥርም አናሳ መሆኑ እናቶች፣ በድንገተኛ አደጋ የሚጎዱ ወገኖችና የደም ካንሰርን በመሳሰሉ በሽታዎች የታመሙ ጽኑ ህሙማን በደም እጥረት ምክንያት ሕይወታቸው እያለፈ መሆኑን ተናግረዋል።
በተለይ እናቶች እና ከፍተኛ chronic ህመም ያለባቸው የማህበረሰብ ክፍሎቻችን በእጅጉ እየተጎዱ ነው ያለ። የጸጥታ ችግር ጋር በተያያዘ በጣም በርካታ ማህበረሰብ በደም እጦት ምክንያት ህይወታቸው ያለፉ አሉ። እንግዲህ እንደኛ ዞን የደም ባንክም ባለመኖሩ ምክንያት፣ ደም እዚህ እየተለገሰም ባለመሆኑ ምክንያት፣ ከዚህ ጋር በተያያዘ በእጥረቱ ምክንያት ከፍተኛ እናቶች፣ ከፍተኛ chronic ህመም ያለባቸው ግለሰቦች በደም እጦት ምክንያት ያው ህይወታቸው እንዳለፈ ነው አጠቃላይ ሁኔታው የሚያሳይ።
አንድ ዩኒት ደም የአንድን ሰው ህይወት ታድናለች ያሉት የመምሪያ ኃላፊው የደም እጥረቱን ለመቅረፍ ተከታታይ የደም ማሰባሰብ ዘመቻዎች እንደሚካሄዱም ጠቁመዋል።
አንድም እናት አንድም ታማሚ በደም እጦት ምክንያት ህይወቱ እንዲያልፍ አይፈለግም። ስለዚህ በዚህ ዙሪያ ላይ ይሄ በጎ ፍቃድ ነው፣ መለገስ አለበት ማህበረሰቡ። ስለዚህ ከዚህ አኳያ የደምን አጠቃላይ ጠቀሜታ ለማህበረሰቡ ጭምር በማስገንዘብ ደም በአግባቡ የሚለገስበትና በጣም በርካታ ማህበረሰቦች ደም የሚሰጡበትን መንገድ የማመቻቸት ስራ እንሰራለን።
ህብረተሰቡ ደም መለገስ ህይወትን መታደግ መሆኑን ተረድቶ በደም ልገሳ በስፋት እንዲሳተፍም ጥሪ ቀርቧል።
በክረምት ወቅት ከመደበኛ በላይ በሚከሰት የዝናብ መጠን የጎርፍና ሌሎች የተፈጥሮ አደጋዎች ይከሰታሉ። በሚከሰቱ የጎርፍ አደጋዎች ምክንያትም የዜጎች ህይወት ማለፍና ከቤት ንብረታቸው መፈናቀል ሌላኛው ክስተት ነው። በቻይና በያንግቲስ ወንዝ መሙላት ምክንያት ባስከተለው የጎርፍ አደጋ ከ10 ሺህ በላይ ዜጎች ህይወታቸውን የቀጠፈው እንደ አውሮፓውያን አቆጣጠር በ1931 በዚህ ሳምንት ነበር። ሪፖርተራችን መሀሪ አለሙ ተጨማሪ አለው።
እንደ አውሮፓውያን አቆጣጠር ከ1928 እስከ 1930 ቻይና በከባድ ድርቅ ተመታ ነበር። ታዲያ ከድርቁ ብዙም ሳታገግም እንደ አውሮፓውያን አቆጣጠር ከ1931 መግቢያ ጀምሮ አካባቢው በከባድ የዝናብ ማዕበል ተጥለቀለቀ። ይህ ከወራት በላይ ያስከተለው ከባድ ዝናብ ደግሞ በሀገሪቱ የሚገኙ ታላላቅ ወንዞቿ እንዲሞሉ ምክንያት ሆነ። በተለይ ደግሞ የያንግትሴ ወንዝ ከመጠን በላይ መሙላት በሀገሪቱ ታሪክ ከባድ የሆነ የጎርፍ መጥለቅ 1 ሺህ በላይ ዜጎች ሕይወታቸውን ሲያጡ ከ100 ሺህ በላይ በላይ ዜጎች ደግሞ ለተለያዩ በሽታዎችና የጤና ቀውስ መዳረጋቸውን የሀገሪቱ የጤና ተቋማት ሪፖርት አመላክቷል። በወቅቱ አደጋው የ20ኛው መቶ ክፍለ ዘመን አስከፊው የተፈጥሮ አደጋ ተብሎ ተመዝግቧል። ይህ 6300 ርዝመት ያለው የያንግትሴ ወንዝ ከዓለም በሶስተኛ ደረጃ ላይ ይገኛል። የውሃ ፍሰቱ ደግሞ በደቡባዊ ቻይና በኩል በማድረግ መዳረሻውን በሀገሪቱ ምስራቃዊ አቅጣጫ ያደረገ ነው። ያኔ ከቻይናውያን አልፎ ዓለምን ድንጋጤ ውስጥ የከተተው ያንግትሴ ወንዝ ዛሬ ላይ ግን ታሪኩን ቀይሯል። ለሀገሪቱ የኃይል ምንጭነት፣ ለኤሌክትሪክ፣ ለግብርና ስራ ጥቅም ላይ በመዋል ለዜጎች ኑሮ ማሻሻያ ሆኗል። ወንዙ ለበርካታ ዜጎች ሕይወት መቀጠፍ ምክንያት እንዳልነበረ አሁን ላይ አካባቢው ለምቶና አረንጓዴ ገጽታ ተላብሶ ሲመለከቱት እውን ሳይሆን ህልም ሆኖ ያለፈ ይመስላል። ምሁራንና በዘርፉ ላይ ጥናት ያደረጉ ሰዎች እንደሚሉት ቻይና በወንዙ አካባቢ ዛፎቹን መትከልን ጨምሮ አካባቢውን ማልማት ባለመቻሉ የተፈጠረ አደጋ ነው ይላሉ። በዚህም የተፈጥሮ አደጋ ብቻ ሳይሆን ሰው ሰራሽም ጭምር በማለት ይገልጹታል። ታዲያ ይህ አሳዛኝና አስከፊ የተፈጥሮ አደጋ የተከሰተው እንደ አውሮፓውያን አቆጣጠር በ1931 በዚሁ ሳምንት እንደነበር ኢቲቪ በሳምንቱን በታሪክ ዘገባው አስታውሷችኋል።
በመጨረሻም የውጭ ዜና። በሱዳን በደረሰ የግድብ መደርመስ አደጋ 60